ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ ሱዳንን በሚመለከት ቁርጥ ያለ አቋማቸውን አስታውቀዋል። አንድ ስንዝር የኢትዮጵያ መሬት እልፍ ዋጋ ታስከፍላለች ሲሉ በትላንትናው ዕለት በተሰራጨው ቃለ ምልልሳቸው ላይ ተናግረዋል። ሱዳን የያዘችውን መሬት ለቃ የማትወጣ ከሆነ ኢትዮጵያ ሁሉንም መንገድ ተጠቅማ ግዛቷን ታስመልሳለች ያሉ ሲሆን ሱዳኖች ደንግጠዋል። ሰተት ብሎ ካለ ጦርነት ወደ ኢትዮጵያ ግዛት የገባው የሱዳን ጦር በኢትዮጵያ ታጣቂዎች ክፉኛ ሲፈተን እንደቆየ ማስታወቁ ይታወሳል። በሚሊሻ የተፍረከረከው የሱዳን ጦር የኢትዮጵያ መከላከያ ሰራዊት በቀጣይ እርምጃ ሊወስድብኝ ይችላል በሚል ስጋት ውስጥ ወድቆ ጭንቀት ላይ ይገኛል። የጠቅላዩ ንግግር ልትበተን በቋፍ ላይ ለምትገኘው ሱዳን እጅግ አስደንጋጭ ሆኖባታል። ይህን የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግርን አዘጋጅተንላችኋል። ከዚሁ ጋር በተያያዘ ሱዳን ወደ ፍጻሜው እየተቃረበች ትገኛለች። አራት ወይም ሰባት ሀገር የመሆን እድል አላት እየተባለች የምትገኘው ሱዳን ብቸኛው መዳኛዋ ከኢትዮጵያ ጋር ሰላም መፍጠር እንደሆነ እየተነገረ ይገኛል። የጠቅላይ ሚኒስትሩን ማስጠንቀቂያና የሱዳንን አደገኛ የቁልቁለት ጉዞ ይዘንላችሁ ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በምርጫ 2013 ዓ.ም የጥሞና ወቅት መተላለፍ የለበትም ተብሎ በታገደውና በትላንትናው ዕለት በተሰራጨው ቃለ ምልልሳቸው በርካታ ጉዳዮችን አንስተዋል። ጠቅላዩ ካነሷቸው ጉዳዮች መካከል የሱዳን ጉዳይ አንዱ ነው። ሱዳን የኢትዮጵያን ግዛት ወራ አንዴ የሚቀረኝ አለ፣ በሌላ ጊዜ ደግሞ የያዝሁት እንዳለ ይሁንና እንወያይ እያለች ትገኛለች። ኢትዮጵያ ግን ሱዳን የያዘችውን የአልፋሽቃ መሬት ካለምንም ድርድር ለቃ እንድትወጣ በተደጋጋሚ አስታውቃለች። ሱዳን የኢትዮጵያን ግዛት ለቃ የማትወጣ ከሆነ ኢትዮጵያ በምንም አይነት መልኩ ድርድር ላይ እንደማትቀመጥ ደጋግማ አስታውቃለች። የሱዳን ባለስልጣናት ሀገራቸው ነፋስ እንደመታው እንጀራ እየተሰነጣጠቀች በኢትዮጵያ ላይ ይደነፋሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚሁ ከኢትዮ ሱዳን ድንበር ጋር በተያያዘ ያለውን ችግር ተጠይቀው ምላሽ የሰጡ ሲሆን ችግሩን በዲፕሎማቲክ መንገድ ማየት ቅድሚያ እንደሚሰጠው፣ ችግሩን ለመፍታት ከውይይትና ንግግር ውጭ ያለው መንገድ ለሱዳንም ለኢትዮጵያም የሚበጅ እንዳልሆነ ገልጸዋል። ይህ የጠቅላይ ሚኒስትሩ አቋም ብዙዎች የሚጋሩት ነው። ጦርነት ቢነሳ የሚወድሙት፣ የሚቆስሉትም የሚሞቱትም ሱዳንና ኢትዮጵያ ናቸው። ከጦርነት የምታተርፈው ደግሞ የፈርዖኖቹ ምድር ግብጽ ናት። አንዳንድ ጊዜ የሚጠበቅላቸው ነገሮች አሉ። ለትርፉ ሲባል የተሻለ ጊዜ እስኪመጣ ድረስ እየወደሙም የሚታገሱት ጉዳይ አለ። ልክ ሱዳን አሁን በኢትዮጵያ ላይ እያደረገች እንዳለው አይነት ማለት ነው። ኢትዮጵያ የጦርነትን ሕመም ታውቀዋለች። እንደ መዥገር ተጣብቆባት እርግማን ይመስል ጦርነት አጥቷት አያውቅም። ጠቅላዩ ያረጋገጡትም ይህንኑ ነው። ዶክተር አብይ የድንበሩን ጉዳይ ከዚህ ቀደም ኢትዮጵያ ከኤርትራ ጋር ሞክረዋለች፣ ህመሙንም ጠባሳውንም ጥፋቱንም እናውቀዋለን ሲሉ አስታውቀዋል። ኢትዮጵያ በጦርነት አሸንፋ ወደ ፍርድ ቤት ከሄደች በኋላ የተፈጠረውን ውጤት የምናውቀው ነው። አሁንም ሰው ገደልን፣ ሰው ሞተብን፣ መሬት ከያዝን በኋላ ሄዶ ጉዳዩ በዓለም አቀፍ ሕግጋቶች የሚታይ ከሆነ ቀድሞ ለውጊያው መሽቀዳደም ጠቃሚ ነው የሚል ሀሳብ የለንም ብለዋል። ችግሩን በሰከነ መንፈስ በውይይት ንግግር፣ በሰጥቶ መቀበል መርህ የሚፈተንበት መንገድ ማየት ይበጃል። ከዚህ ውጭ ግን ያለው መንገድ ጉዳቱ ለኢትዮጵያም ለሱዳንም እንደሚሆን ምንም ጥርጥር የለውም ሲሉ ተናግረዋል። ከሱዳን ጋር ያለው ችግር በንግግር፣ በውይይት፣ በሕግ አግባብ ይፈታል ብለው እንደሚያምኑም የተናገሩት ዶክተር አብይ ነገር ግን ሁሉም መንገድ፣ ሁሉም ሙከራ ዝግ ከሆነ፣ ሁሉም ትዕግስት የማይመልሳቸው ከሆነ ሱዳን ብቻ ሳትሆን ማንንም ሀገር ከሕግ አግባብ ውጪ የኢትዮጵያን አንድ ስንዝር መሬት ወስዶ መቀመጥ አይችልም። ይህንንም ሱዳኖችም ያውቁታል፣ እኛም እናውቀዋለን ሲሉ ተደምጠዋል። ከሱዳን ድንበር ጋር ያለው ችግር በንግግርና ውይይት ይፈታል ብለው እንደሚያምኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ነገር ግን ችግሩን ለመፍታት ከውይይትና ንግግር ውጪ ያለው መንገድ ለሱዳንም ለኢትዮጵያም የሚበጅ እንዳልሆነ ገልጸዋል። ችግሩን በሰከነ መንፈስ በውይይት፣ ንግግር፣ በሰጥቶ መቀበል መርህ የሚፈተንበት መንገድ ማየት ይበጃል። ከዚህ ውጭ ግን ያለው መንገድ ጉዳቱ ለኢትዮጵያም ለሱዳንም እንደሚሆን ምንም ጥርጥር የለውም ሲሉም ለሱዳን ምክራቸውን ለግሰዋል። ይሁን እንጂ ሱዳን ልብ ያላት አትመስልም። አንድ አል ዓለም የተባለ የሱዳን ጋዜጣ ይዞት የወጣውን ጽሑፍ እዚህ ጋር ልናነሳ ወደድን። ጽሑፉ የጠቅላይ ሚኒስትሩን ሐሳብ የሚደግፍ ሲሆን ሱዳንን የኢትዮጵያን ሐሳብ መደገፍ አለባት ሲል ይመክራል። ጋዜጣው እንዲህ ይላል። አሁንም ከጥፋታችን ወይንም ከቁልቁለት ጉዟችን ለመውጣት የያዝነውን አቋም መቀየር አለብን። የኢትዮጵያ ሰላም አስከባሪ መከላከያ ሰራዊት ከሱዳን ይውጣልን ማለት ቀላል ነው። ነገሩ ግን እኛ ግን እንዲህ ከኢትዮጵያ የባሰ የመበታተን አደጋ ለተደቀነብን ህዝቦች ታማኝ ሀገር ኢትዮጵያን ማጣታችን ዛሬ ሳይሆን ነገን ዋጋ ያስከፍለናል ብሏል። ትላንት ጠቅላይ ሚኒስትር አብደላ ሐምዶክ የሱዳን ነገር እጅግ አስፈሪ ነው ብለው በአደባባይ ተናግረዋል ያለው ይኸው ጋዜጣው ዋናው ነገር ደግሞ ከጎረቤት አገሮች ጋር ያለን ግንኙነት የተበላሸ መሆኑ ነው ብለዋል። ጋዜጣው እንዲህ ይላል። የትላንቷ ሱዳን የአሁኗ አንድ ሀገር ደቡብ ሱዳን ከአረቦች ይልቅ ከኢትዮጵያ ጋር ጥብቅ ግንኙነት መስርታለች። በጁባ ከተማ የኢትዮጵያ መከላከያ ሰራዊት እንደፈለገ እንዲፈነጭ ተፈቅዶለታል። ደቡብ ሱዳን የኢትዮጵያ መከላከያ ሰራዊት በሀገሯ ላይ መስፈር ብቻ አይደለም መኖሩንም ፈቅዳለች። ይህ ለኢትዮጵያ አዝናና ወዳጅ ስለሆነች ብቻ አይደለም፣ ሰላሟን የሚያስጠብቀው ብቸኛው ኃይል የኢትዮጵያ መከላከያ ሰራዊት መሆኑን ስለምታውቅ ነው። ግብፅን፣ ሱዳንን፣ ቻድን፣ ኬንያን አላምንም ብላ ኢትዮጵያን ያመነች ደቡብ ሱዳን ኢትዮጵያ ለጎረቤት አገሯ ሰላምን ስለምትመኝ ነው። የኛ መንግስት ግን የኢትዮጵያ መከላከያ ሰራዊት ከሀገር ይውጣልኝ በማለት ተጠምዷል። እዚህ በጎን የእርስ በርስ ጦርነት ይከፈታል ብሎ ስጋቱን ለዓለም ይናገራል። ወዲህ ነገ ሱዳን ላይ አንዲት ግጭት ቢፈጠር ፈጥኖ የሚደርሰው የኢትዮጵያን ሰላም አስከባሪ ይውጣልን ይላል። በድንበር ያለውን ውዝግብ ያጦዘዋል። አሁንም ቢሆን ይህንን አቋማችንን ማስተካከያ ካላበጀንለት ነገ ሱዳን አንድ ችግር ሲፈጠር የግብጽ ወታደሮች ገብተው የባሰ እንዲበታትኑን የማይፈለግ ከሆነ የውጭ ጉዳይ ሚኒስትሯ መርየም አልሳዲቅ በየቀኑ ከምትሰጠው የተዛባ አመለካከት እንድትቆጠብ ማድረግ አለበት። የእሷን የተረት ተረት ንግግር እየሰማ የሚሄድ መንግስት ካለ አሁንም ቢሆን ኢትዮጵያ ለሱዳን ጥቅሟ እንጂ ጉዳቷ ስላልሆነች ነገ የሚፈጠረውን አይተን ለመፍረድ ያደርሰናል ይላል ጋዜጣው። የጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብም ይህንኑ ነው የሚያጠናክረው። የኢትዮጵያ አንድ ስንዝር ግዛት ይዛ ሱዳን መቀመጥ አትችልም። በሌላ መረጃ የወታደራዊ ኃይሉ ክፍፍል ሱዳን አደገኛ ሁኔታ ውስጥ ከቷታል ሲሉ የሱዳን ጠቅላይ ሚኒስትር ሚዲያ አማካሪ አስታውቀዋል። የሱዳን ጠቅላይ ሚኒስትር የሚዲያ አማካሪ ፋይሰል መሐመድ ሳላህ ብሉ ናይል በተባለው ቴሌቪዥን ላይ ዛሬ ቀርበው ሱዳን አደጋ ውስጥ መግባቷን በይፋ ተናግረዋል። እርሳቸው እንዳሉት የሱዳን አንድነትና ሕልውና አደጋ ውስጥ ነው። የወታደራዊ አመራሩ ክፍፍል ሀገሪቱን የቀውስ አፋፍ ላይ አድርሷታል። መሐመድ ሳላህ እንዳሉት ሰራዊቱ ውስጥ የታሰበው ሪፎርም እስካልሆነ ድረስ አደጋውን ማስቀረት አይቻልም። በቃለ መጠይቃቸው ላይ በቀጣይ 2ና 3 ሳምንታት ሰራዊቱ በአንድ መዋቅር ይደራጃል፣ በአንድ እዝ ይመራል፣ ለዚህም ምክክሩ ቀጥሏል ብለዋል። ከሰሞኑ ሌላ አብዮት በሱዳን ይካሄዳል የሚል ስጋት በሀገሪቱ ነግሷል። ይበልጥ በሽግግር መንግስቱ ፕሬዝደንት አብዱል ፈታህ አልቡርሃንና በምክትሉ ጀነራል ሐምዳን ደጋሎ መካከል ያለው አለመግባባት ሰፍቶ በሌሎች ክልሎች የሚገኙ ታጣቂ ቡድኖች መሪዎችንም በተለያዩ ጎራ አፋጧቸዋል። ሐምዳን ደጋሎ የሚመራው ሰራዊት በሱዳን መከላከያ ኃይል አደረጃጀት ውስጥ አይገባም የሚል አቋም ይዞ ቆይቷል። በዛሬ ዕለትም የሀገሪቱ ከፍተኛ የጦር መኮንኖች በሰራዊቱ ውህደት ዙሪያ ሲመክሩ ውለዋል። ከውጭ እየበረታ የመጣውን ጫና በመስጋት በስልጣን ድልድሉ ዙሪያ ስምምነት ሊደረግ ይችላል የሚል ግምት አለ። ባልሰመረው የሀገሪቱ ሽግግር ህልማቸው የጨነገፈ ዜጎች በተለያዩ መንገድ የሚያደርጉት ተቃውሞም በመላ ሀገሪቱ ቀጥሏል። ዜጎች ህዝባዊ ተቃውሞ ጥሪ በማህበራዊ ሚዲያ እየተካሄደ ነው። ወታደራዊ ኃይሉ ስልጣንና ሌሎች ጥቅሞቻቸውን እንጂ የህዝባቸውን ጥያቄ ዘንግተውታል የሚል ወቀሳ ከፖለቲከኞች ይሰነዘራል። ሁሉንም የፖለቲካ ኃይሎች ያቀፈና የህዝብን ጥያቄ ያገናዘበ ለውጥ ማምጣት የተሳነው የሽግግር መንግስቱ ሀገሪቱን ወደ ብተና እየወሰደ ነው። ከቀናት በፊት የብሉ ናይልና ደቡብ ኮርዳፎን የተባሉ ግዛቶች የራስ ገዝ አስተዳደር እንዲሆን ፕሬዝዳንታዊ ውሳኔ መተላለፉ ይታወሳል። በዳርፉር የተደራጀው ኃይል ከማዕከላዊ መንግስት አፈንግጦ እየተንቀሳቀሰ ነው። በሁኔታዎች ላይ ሀሳባቸውን የሰጡ ሱዳናውያን ያለንበት ሁኔታ አስጊ ነው፣ ቀስ እያለ የሀገራችን ክፍል እየሰፋ ነው፣ ሱዳን ዳግም ከአንድ ወደ ሶስት ሀገራት እንዳትቀየር ያሰጋል፣ የማያባራ ግጭትም ሊቀሰቀስ ይችላል ብለዋል። ያም ሆነ ይህ ሱዳን ከኢትዮጵያ የወሰደችውን ግዛትም ሆነ ያደረሰችውን በደል የምትከፍልበት ጊዜው ሩቅ አይመስልም። ሱዳን ኢትዮጵያ የሰጠቻትን እድል የማትጠቀም ከሆነ ብዙ ዋጋ የሚያስከፍላት ይሆናል። ሰላም ከፍታ ለሀገራችን ይሁን። መልካም ጊዜን ተመኘን። ሰላም።